ሰላም ሰላም፣ ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን እንኳን ሰላም መጣችሁ ወደ እኔ ቤት። Like ም share ም እያደረጋችሁ ስለምታግዙኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ነባሮቹ እንኳን ደህና ቆያችሁኝ፣ አዲሶቹም ደግሞ እንኳን ደህና መጣችሁ። ያው ቤተሰብ ያልሆናችሁ subscribe በማድረግ all በምትለዋ በደውል ምልክቷ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼም ደግሞ እንኳን ደህና ቆያችሁኝ እላለሁ። ውድና የተከበራችሁ የምስራቅ ልኑር ለልጆቼ ቤተሰቦች፣ እንደምናውቀው እንግዲህ ቤሩት ላይ በጣም የሚያስጠላ ጊዜ ሆኗል። አየሩም ደስ አይልም። አየሩም ለ sinus እንደዚህ አለርጂ ላለብን በጣም ከባድ አየር እየሆነብን ነው። መብራትም ደግሞ የለም ማለት ነው። ቋሚ መብራት በጣም የሚያስጠላ ሆኗል። አብሶ በዚህ በ2 ቀን ውስጥ የበለጠ ቀን ራሱ በፊት እንኳን ትንሽ ሰዓት ቀን እንኳን ይሰጡን ነበር። አሁን የለም። ጠዋት 9 ሰዓት ያጠፉታል። ጠዋት የሚመጣው 6 ሰዓት ነው። 9 ሰዓት ወይ 8 ሰዓት ይጠፋል። እንደገና ደግሞ ከሰዓት በኋላ ደግሞ ማለት ነው ከሰዓት በኋላ ደግሞ 12 ሰዓት ነው ያመጡታል። ምንም ነገር በቃ የሚያስጠላ ነው። በጣም በጣም ቤሩት አሁን በጣም የሚያስጠላ ነው። ከኢትዮጵያ ኢትዮጵያ ይሻላል ብዬ አስባለሁ። አንድ ፊቱን ለምደነዋልና የመብራት ማጣትን ማለት ነው። በዚህ አጋጣሚ በጣም ነው እኔ ያዘንኩላችሁ። በጋ ላይ በዛ ላይ ልብስ ማጠብ አለ በቀን ሶስቴ አራቴ። እኔ ይህን ያህልም ቤተሰብ የለኝም። አሁን እንደው ትንሽ በፊት ብቻችንን ሆነንና አሁን ልጅቷ እያለች ያለውን ነገር ሳስበው በጣም ከባድ ነው የሚሆንባችሁ እና እንግዲህ እግዚአብሔር ያበርታችሁ። ቤሩት ያላችሁ ልጆች በጣም ካውያው ምኑ ምኑ መብራት መስተጓጎል በጣም ከባድ እየሆነ ነው። እግዚአብሔር ከእናንተ ጋር ይሁን። ውሃ ይጠፋል፣ መብራት ይጠፋል። በጣም ከባድ ነው የሚሆነው። እንግዲህ ዛሬ ደግሞ ሌላ ችላ ሊባል የማይገባ የሰውነት ለውጦች የሚል ይዤላችሁ መጥቻለሁ። ችላ ማለት የሌለብን የሰውነቶቻችን ለውጦች ምን ምንድን ናቸው የሚለውን ከሞላ ጎደል ዋና ዋናዎችን ጠቀስ ጠቀስ አደርግላችኋለሁ። ማለት እንዴት ችላ ከማለታችን በፊት ችላ ሳንል ምን ያህል ነው ቶሎ ራሳችንን መታደግ ያለብን፣ ጓደኞቻችንን ማገዝ ያለብን፣ አሰሪዎቻችንም ሊሆኑ ይችላሉ፣ እነሱንም ማገዝ ያለብን እንዴት ነው? ምን አይነት ምልክት ስናይ ሰውን እናግዛለን፣ እንረዳለን ነው። እና ችላ ማለት የሌለብን የሰውነታችን ለውጦች እንግዲህ አንደኛ የእንቅልፍ ችግር ነው። የእንቅልፍ ችግር የብዙ አይነት ችግሮች አለ። እንቅልፍ እንግዲህ ስንጨነቅ፣ ስናስብ፣ የተወሰነ ሰላም ስናጣ እንቅልፍ ልናጣ እንችላለን። ግን የተደጋጋሚ የእንቅልፍ ችግር ማለት ነው። እንቅልፍ በአጠቃላይ እንቅልፍ ሳንተኛ የሚፈጠረው ችግር በጣም ከባድ እና ያው ችላ ማለት የሌለብን ነገር ነው ማለት ነው። እንቅልፍ የለንም ከቻለን ከጭንቀታችን መውጣት፣ እንቅልፍ እንዲይዘን ሀሳባችንን ማቃለል፣ እንደዛም ካልሆነ ደግሞ ያው ሐኪም ማማከር አለብን ማለት ነው። ሁለተኛ ጨው የበዛበት ምግብ መውሰድ። ሁለተኛ ደግሞ ጨው የበዛበት ምግብ በምንወስድበት ጊዜ በጣም አንዳንዴ ማለት ነው ይሄ ነገር እኔ ስለሚያጋጥመኝ ነው። አንዳንዴ ሰውነቴ ጨው የሚፈልግበት ጊዜ አለ፣ ስለ እውነት የምበላቸው ምግቦች ማለት ነው። አንዳንዴ ደግሞ ለሰው ጨው የሚባል ሳይኖረው ለእኔ ግን ጨው እንዳለ የሚሰማኝ ጊዜ አለ እና ሰውነቴ አንዳንዴ ስኳርን በጣም በኃይለኛ የሚፈልግበት ወቅት አለ። ስኳርም ደግሞ በጣም እንትን የምልበት ወቅት አለኝ እና እነኚህ case ኦችን ሳስባቸው በጣም የሆነ የተያያዥነት እንትን ያላቸው ነው። እና ችላ ማለት የሌለብን ነገር ጨው በምግብ ውስጥ መውሰድ መውደድን ማለት ነው። አሁን በጨው በምግብ ውስጥ መውደድን ነገርኳችሁ። እኔ አሁን ጨው አንዳንዴ የምወድበት ጊዜ አለ፣ አንዳንዴ ደግሞ እንትን የምልበት ጊዜ አለ ማለት ነው። እና ይሄ ሁላችንም ጋር የተወሰነ ችላ ማለት የለብንም። ስኳርም አንዳንዴ ሰውነት የሚያስፈልገው ጊዜ አለ፣ አንዳንዴ ደግሞ የማያስፈልገው ጊዜ አለ ማለት ነው። ሁለተኛ ሶስተኛ የቆዳ መድረቅ። የቆዳ መድረቅም አዎ ብዙውን ጊዜ የቆዳ መድረቅ በህፃናቶች ላይም ሊከሰት ይችላል፣ በእኛ ላይም ሊከሰት ይችላል። እና ይሄን ነገር ችላ ማለት የለብንም ማለት ነው። የቆዳ መድረቅ ራሱ ችላ ሊባል የማይገባ የጤና ከባድ ችግር ነው። ሰውነታችን በውሃ እጦት፣ ውሃ ባለመጠጣታችን በአንዳንድ ነገሮች ድርቅ የማለት ባህሪ ሊኖረው ይችላል። በጉበት ችግር፣ በኩላሊት ኢንፌክሽን እንደዚህ የተያያዙ በሐሞት ጠጠር እንደዚህ አይነት ነገሮች ሊከሰቱ ይችላሉ ማለት ነው። በጣፊያ ችግር ብዙ አይነት ችግር የመድረቅ፣ የሰውነት የመድረቅ፣ የመገርጣት፣ የመቅላት፣ የቢጫ የመሆን ምልክቶች ሊኖሩ ይችላሉ። መጠንቀቅ አለብን ማለት ነው። አራተኛ ጣፋጭ ነገሮችን መውደድ ወይንም መፈለግ። እንግዲህ እኔ አሁን እንደዚህ አይነት ነገሮች እኔ ጋር አያቸዋለሁ ብዙ ጊዜ፣ ግን ትኩረት ሰጥቻቸው አላውቅም። ሰውነቴ ስኳር ፈልጎ ነው እላለሁ በራሴ ጊዜ ማለት ነው። እንግዲህ ያልኳቸው አይደል፣ ስኳር አንዳንድ ወቅት በጣም ስኳር የምፈልግበት ጊዜ አለ። አንዳንዴ በጣም ስኳር የምጠላበት ጊዜ አለ። ጨውም እንደዛው ማለት ነው። እና ይሄ ራሱ ለእኔ አስፈላጊ ነው። እኔ ላይ ምልክቶችን አያቸዋለሁ እነኚህ ምልክቶች፣ እና ችላ ማለት የለብንም። እኔም ማለት የለብኝም ካሁን በኋላ ላለው ማለት ነው። እና ጣፋጭ ነገሮችን መውደድ ወይንም መፈለግ በጣም ለችላ ማለት የሌለብንና ዋናው ነገር ነው ማለት ነው። ውድና የተከበራችሁ ቤተሰቦቼ like ማድረጋችሁን ግን እንዳትረሱ። አምስተኛ የድድ መድማት። የድድ መድማትም አዎ ብዙ ጊዜ አንዳንዴ ጥርሳችንን ስንቦርሽ ምን ስንል የመድማት ባህሪ ይኖረዋል። ብቻውን ራሱን የመድማት ባህሪ ይኖረዋል። ይሄም ራሱ ችላ ማለት የለበትም። አንዳንዴ እንደዚህ አይነት ነገሮች የጥፍር እዚህ ጋር አካባቢ መላላጥ፣ የድድ መድማት ምን የቫይታሚን ሲ የቫይታሚን እጥረቶች ሊሆኑ ይችላሉ። በሰውነታችን ብዙ አይነት ቫይታሚኖች እንፈልጋለን። ቫይታሚን ዲ፣ ቫይታሚን B3 ብዙ አይነት አላቸው። ብዙ አሁን እዚህ ጋር በቃሌ ልዘረዝራቸው አልችልም። ምናልባት ጽፌ ካመጣኋቸው ነው። እና ማንኛቸውም የድድ መድማት ካለ ችላ ማለት የለብንም ማለት ነው። አዘወትሮ መድማት ካለ አንዴ ሊደማ ይችላል ወይ ከቫይታሚን ማነስ ነው። ይሄ ነገር ግን የተለመደ ከሆነ ትንሽ ትኩረት መስጠት አለብን ማለት ነው። ውድና የተከበራችሁ ቤተሰቦቼ like ኳን ግን እንዳትረሷት፣ ትጠቅመኛለች፣ ታግዘኛለች ማለት ነው በፍቃደኝነት። አምስተኛ። ስድስተኛ ጥሬ ምግቦችን መውደድ ወይንም መፈለግ። ጥሬ ምግቦችን መውደድ ወይንም መፈለግ ራሱ በጣም ችግርና ችላ ማለት የሌለበት ነገር ነው ማለት ነው። እኔ ጋ ያሉትን ምልክቶች ነግሬያችኋለሁ። እንግዲህ ይሄኛውም ደግሞ ጥሬ ምግቦችን መውደድ ያው መፈለግ፣ ይሄም እንግዲህ በጣም እንትን ያለ ነው፣ መጠንቀቅ አለብን ማለት ነው። ችላ ማለት የለብንም። ሰባተኛ የክርን ቆዳ መድረቅ። የክርን ቆዳ መድረቅ፣ ክርን ማለት ይሄ ይመስለኛል የዚህ አካባቢ እዚህ አካባቢ እንደ መቆርቆርና እንደ መድረቅ አንዳንድ ሰዎች ላይ ይታያል። ይሄም ችላ ማለት የሌለብን ዋና ነገር ነውና ችላ ማለት የለብንም ማለት ነው። ስምንተኛ ባህር ውስጥ ምግቦችን በጉጉት መፈለግ። አዎ የባህር ውስጥ ምግቦችን አሳ በጣም ነው፣ በነገራችን ላይ በጣም ነው የምወደው። እንዴት እንደሆነ እንጃ አሁን በቅርብ ስለማላገኘው ነው መሰለኝ አሳ በጣም እወዳለሁኝ። እንግዲህ አሳ ነክ ነገሮችን ሌላ እኛ ከባህር ውስጥ የሚወጣ የምንበላው አሳ እንጂ ሌላ አይነት ምግቦች ብዙ አይነቶች አሉ። እነሱን ግን እኛ ብዙም አንወድም። ያው እንግዲህ ለዚህ እንኳን ከፈለግን ካስፈለገን አምሮን ልንበላው እንችላለን። ግን ቋሚ ምጥጥ ብለን የምንበላው ከሆነ አንዳንዴ ምን አስባለሁ፣ ሰውነቴ ስኳር ፈልጎ ነው እላለሁ። ጨው ደግሞ አይ ሰውነቴ ስኳር በቅቶታል እላለሁ ስኳር በማልፈልግበት ጊዜ። እና እንደዚህ አይነት ይሄ ግን ችላ ሊባል የማይገባ ነው። እኔ አንብቤው ራሴ ላይ ምልክቱን ስላየው እኔ ራሴ ችላ ማለት የለብኝም፣ ከአሁን ወዲያ ላለው ትኩረት ሰጥቼ ማየት አለብኝ በሚለው ነው። አንዳንድ ወቅት ምርር ያለ ነገር ራሱ የሚያስፈልገን ነገር አለ፣ ምን አለ። እንደዚህ አጋጣሚዎች በሆርሞን መዛባትም ሊከሰቱ ይችላሉ፣ ሊፈጠሩ ይችላሉ ማለት ነው። ስምንተኛ። ዘጠነኛ የባህር ውስጥ ምግቦችን በጉጉት መፈለግ። አስረኛ ለመራራ ምግቦች ከፍ ያለ ጉጉት መኖር። ለመራራ ምግቦች ከፍ ያለ ጉጉት መኖር። አዎ ብዙን ጊዜ አሁን አንዳንዴ ያሰኘኛል ቡና ያለ ስኳር መጠጣት፣ ምርር ያለ ቡና ነገር መጠጣት፣ ምርር ያለ የሆነ አለ አይደለ እንደዚህ አዘወትራለሁ በነገራችን ላይ። እና አንዳንድ ወቅት ደግሞ አለ ስኳር የሚያስፈልገኝ ጊዜ፣ ይሄ ራሱ እኔ መታየት ያለብኝና ትኩረት መስጠት ያለብኝ ነገር ነው። ምን ያህል እንትን ዋጋ እንደሚያስከፍሉን ችላ ብለን ስናልፋቸው፣ እኔ ችላ ብዬው ይሄ ግን ችላ ሊባሉ የማይገቡና እንደዚህ ናቸው በሚለው ሳየው ነው ራሴ ትዝ ያለኝ እኔነቴ ማለት ነው። እና ራሳችንን መጠበቅ አለብን። ውድና የተከበራችሁ ቤተሰቦቼ በተቻለ መጠን ማለት ነው። የፀጉር መበጣጠስና ጥፍር መሰባበር፣ አዎ አንዳንዴ የጥፍሮቻችን መሰባበር ሊኖር ይችላል። የፀጉር ድቅቅ ብሎ ተሰባብሮ ድቅቅ ብሎ እርግፍ የሚልበት ጊዜ ነገር ይኖራል እና እነዚህም ነገሮች ችላ ሊባሉ የማይገቡ በትኩረት ሰጥተን እንትን ማለት ያለብን ነገሮች ናቸው ማለት ነው። ውድና የተከበራችሁ ቤተሰቦቼ ቪዲዮ ይጠቅማችኋል ብዬ አስባለሁ። እስኪ ችላ ማለት የሌለብን የሰውነታችን ለውጦችን እስኪ አንደኛ የእንቅልፍ ችግር፣ ሁለተኛ ጨው የበዛበትን ምግብ መውደድ፣ ሶስተኛ የቆዳ መድረቅ፣ አራተኛ ጣፋጭ ነገሮችን መውደድ ወይም መፈለግ፣ አምስተኛ የድድ መድማት፣ ስድስተኛ ጥሬ ምግቦችን መውደድ ወይንም መፈለግ፣ ሰባተኛ የክርን ቆዳ መድረቅ፣ ስምንተኛ የባህር ውስጥ ምግቦችን በጉጉት መፈለግ፣ ዘጠነኛ ለመራራ ምግቦች ከፍ ያለ ጉጉት መኖር፣ 10ኛ ፀጉር መበጣጠስና የጥፍር መሰባበር። እንዲህ እንዲህ አይነት ምልክቶችን በምናይበት ጊዜ ውድና የተከበራችሁ ቤተሰቦቼ እንደዚህ አይነት ምግቦች እንደዚህ አይነት ምልክቶችን በምናይ ጊዜ ለራሳችን ችላ ማለት የለብንም። ለሰውነታችን ችላ ማለት የለብንም። ከሚገባው በላይ እኛ ችላ ማለት የለብንም። ትኩረት ሰጥተን ቢያንስ ሐኪም እንዲያማክረን፣ እንዲረዳን፣ እንዲያግዘን ጓደኛም ካለን ጓደኞቻችንን እንደዚህ አይነት ችግር ተፈጥሮብኛል፣ እንዲህ አይነት ነገር አለኝ፣ እንዴት ነው የሚለውን ለመግባባትና ደህና ቦታ ላይ ለመድረስ መሞከር አለብን እንጂ እኔ አሁን በጣም ችላ የምለው ነገር ነው ይሄ ሁሉ። ይሄ ያልኳችሁ ነገር እኔ ጋር ያለ ችግር ነው። በአጠቃላይ ፍራፍሬ በእርግጥ ፍራፍሬ ቢኖርም አልበላም፣ አልወድም እና እንዳለ እያንዳንዷ ነገር እዚች ጋር ያነበብኳት 11ዷም አይነት እኔ ጋር ያለች ችግር ናት። እኔ ግን ችላ ብየዋለሁ። ለአሁን ችላ ያልኩትን ችላ ማለት እንደሌለብኝ መብራት መጣ። ቤሩት ያላችሁ ታውቁታላችሁ። እልል ነው መብራት ሲመጣ እና ይሄን ይመስላል። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። Share ም የደረሳችሁ በፈቃደኝነት share አድርጉ። በሌላ ቪዲዮ እስክንገናኝ ድረስ ኢትዮጵያ ለዘላለም ትኑር እያልኩኝ ደህና ሁኑ። ውድና የተከበራችሁ ቤተሰቦቼ።